ካለ ለኤፍቢአይ እንዲያሳውቁ ማሳሰባቸውንም አንከር ሚዲያ ያገኘው መረጃ ያመለክታል። በአሜሪካን ዋሽንግተን ዲሲ፣ ቨርጂኒያ እና ሜሪላንድ ዙሪያ የአብይ አህመድ ደጋፊ የሆኑ ከዚሁ ከኤፍቢአይ ምርመራ ጋር በተያያዘ ክትትል እየተደረገባቸው የሚገኙ ግለሰቦች እንዳሉም ተመልክቷል። በህወሓት ኢህአዴግ ዘመን በኢሳት ጋዜጠኞች ላይ የተፈጸመውን የሳይበር ጥቃት ያከሸፉት የሲቲዝን ላብ የቴክኖሎጂ ባለሙያዎች ጉዳዩ የአሜሪካንን መንግስት ማስቆጣቱንና በወቅቱ ለነበረው የኢትዮጵያ መንግስት ከድርጊቱ እንዲቆጠብ በውጭ ጉዳይ ሚኒስቴር በኩል ማሳሰቢያ እንደተሰጠው መዘገቡ የሚታወስ ነው።
በእውነት ከዋሹ አይቀር እንደዚህ ነው። ከዋሹ አይቀር just እዛ ጋር ያላችሁ ሰዎች እኛ ሀገርስ እንድልትሆኑ ነው እንዳልትሆኑ ነው እያለ ያስፈራራል። አሜሪካም ከኢትዮጵያ ሄዱ ልጆችን ታስፈራራቸው መሳይ። ኧረ ተው ግፍ ነው። ኧረ ተው ጡር አለው እኮ፣ የውሸትም የፕሮፓጋንዳም እኮ ገደብ አለው። እንደው በዚህ ልክ አሁን አሜሪካን ሁሉ እንዳደረገ እንዳደረገ ተብሎ የሚባል ነገር በጣም ወግ የሌለው፣ ስርዓት የሌለው፣ ጠያቂ የሌለበት፣ እንዲሁ መናገር ስለተቻለ ብቻ የሚነገርበት፣ ዛሬ የሚደናገረው ስለበዛ የምታደናግሩበት መሆኑን ነው እንጂ የሚያሳይ እውነት ነው አይደለም ነው ያ ሌላ ጉዳይ ነው። ግን በዚህ ልክ ምን አረጋችሁ ዜጋው? አንዴ ኢትዮጵያን በመናፈቅ ስለ ሀገሩ ሰላም የሚጸጸተውን ዲያስፖራና በዛ ላይ የሚለፈውን ሰው ጭራሽ እዛ ድረስ ደግሞ መጠህ ዩቲዩብም እንዲህ ሊሆንብህ ነው፣ እንዲህ የሚያደርግ መንግስት እዚህ ልኳል ምናምን ብሎ ማለት እኔ ግፍ አለው። እዚህ ጋር አሁን ይህንን 4 ሰዓት ሆኖታል። Almost 50,000 ሰው አይቶታል። ስሙት ደግሞ አሁን ቋራ አካባቢ ላይ ያለውን ትናንትና ሰምቻቸዋለሁ። አሁን ደግሞ ምን እንደሚላችሁ ስሙት መሳይ።
ከህዳር 30 አንስቶ ላለፉት 8 ቀናት በጎጃም ቀጠና ተጥሎ የቆየው የተሽከርካሪዎች እንቅስቃሴ ገደብና የማህበራዊ አገልግሎት ተቋማት ዝግ መሆን ከነገ ጀምሮ መነሳቱ ተገለጸ። የአማራ ፋኖ በጎጃም በተሳካ ሁኔታ ተግባራዊ የተደረገው ገደብ ከማክሰኞ ጀምሮ የተነሳ መሆኑን ዛሬ ባወጣው መግለጫ አስታውቋል። ለ8 ቀናት በተካሄደው አጠቃላይ እንቅስቃሴ ገደብ በሰላማዊ ዜጎች ላይ ሊደርስ የሚችልን ጉዳት እንዲቀንስ የሚያደርጉ ወሳኝ ኦፕሬሽኖች መካሄዳቸውንና የሚፈለጉ ስንቆችና ትጥቆች መገኘታቸውንም የአማራ ፋኖ በጎጃም ከላከልን መረጃ ለማወቅ ተችሏል። ይህ በእንዲህ እንዳለም በተለያዩ የአማራ ክልል አካባቢዎች የህልውና ተጋድሎ ተጠናክሮ እየተካሄደ ነው። ቋራን ለመቆጣጠር ለ3 ቀናት የማጥቃት እርምጃ የወሰደው የአብይ አህመድ ሰራዊት ከ400 በላይ ወታደሮቹ ሙት፣ ቁስለኛና ምርኮ ሆነው በከፍተኛ ኪሳራ ጥቃቱ መቀልበሱ ታውቋል። በወሎ፣ በጎጃምና በሸዋም በርካታ አውደ ውጊያዎች መደረጋቸውን የዘውትር ተባባሪያችን ከላከልን መረጃ ለማወቅ ተችሏል።
ተመልከቱ እንግዲህ አሁን ይህን ትናንትና ያሰማችሁ ነው። እሱ እንደዚህ እያለ ነው። እዛ ደግሞ አስከሬን የሚሸክም ምን አይነት ጭካኔ እንደሆነ የሚያልቀውን እናያለን። ሌላው እንደው ያሸነፈን ቢኮን እንደነዚህ አይነት ሰዎች ያወሩት አንዲት ቦታ ላይ እንኳን እውነት ቢኖረው የት ናችሁ? ከየት እስከ የት ሄዳችሁ? እስከ ዛሬ ስንት ከተሞችን ተቆጣጠርን? ስንት መከላከያ ሰራዊት ደመሰስን? ስንት መከላከያ ሰራዊት ማረክን ብላችኋል ነበር? የት ደረሳችሁ በሏቸው እስኪ። እንደው የተረፉት እንኳ እንዳይተርፉ መዘረፍ እዛ ኪሳቸውን እዚህም ደግሞ ህይወታቸውን እንዳይተርፉ፣ ኪሳቸውን እንዳይጠብቁ ህይወታቸውን እንዳይጠብቁ በስማ ብለው እንዲያልቁ እንዲተላለቁ የሚደረግበትን እንትን ስታዩት ምን አይነት የአውሬነት ምን አይነት የጭካኔ እንትን እንደሆነ አይገባኝም። እና ሀቁን ግን ቆይ እዛ ያለውን የትናንትናውን መሰማት አለበት፣ ሁለተኛ ላይ ስለገባው ማለት ነው።
መተማ ያው ሽንፋም ስብሰባ እየተካሄደ ነው እያሉ እኮ ስልክ ደግሞ እምቢ አለኝና
ያው ድምፅ ብቻ ነው ያለው።
አዎ፣ ያው መከላከያው ገብቶበት ቋራ ሁሉ ደረሱ። የሽንፋውን ነው ያገኘሁት። ገና ነው፣ ሽንፋ ነው ገና። ሽንፋን እያረጋገጡ ነው። ያው ውይይቶች ሁሉ እየተካሄዱ ነው ይህን ሰሞን እያለኝ።
ወደ ቋራ አልተሄደም፣ ምንም አልተሞከረም። ትናንትና መሳይ እኔ እንኳን ተከታትዬ እንትን ያልኩት እዚህ የምትጨፍሩ 50,000 ሰዎች አሳዝናችሁ ነው ይህን ማውራችሁ። የመተማ ኮሪደር ሱዳን ገቡ ሻለቃ ምናምን ብዬ ቅድም የነካከውላችሁ ሰውዬ ከ200 በላይ የሚሆኑ የመንግስት ሰራዊቶች ወደ ሱዳን ሸሹ ብሎ አወራ። እስኪ እሱንም ጠይቁት፣ ሲዋሽ ጠይቁት፣ ውቀሱት፣ እድሉ ካላችሁ ማለት ነው። እንዲሁ እሱ የጣለውን ብቻ መከተል አለ። ስለሺ ደግሞ እዚህ ጋር ሲዋሽ ይኸው መሳይ እንዲህ እያለ ነው፣ ያን ቦታ አጣራ ብላችሁ ንገሩኝ። እኔ ካሸነፍኩት ለእኔ credit ስጡ፣ እሱ ካሸነፈ እንደዚህ የሚታለለውን ሰው ነፃ እናውጣ። እሷ እንዲያ በቃ ለምን እኔ ድኛለሁ ተፈውሻለሁ በቃ ይቅር በሉ ቢል እኔም አንተም አንቺም አንቀበለውም። ሰው በዚህ ውስጥ ከቀብሩ መሄዱ ምንም ሐላል ነው ማለት ነው። ግን እዚህ ሰው ቤት ሄዶ ሰው የሚያደምጠው ለምንድን ነው? ኢትዮጵያዊ ውስጥ እኮ ኢትዮጵያ ውስጥ አንድ ቀን የዋሸ ሰው ከዛ በኋላ እኮ መታመን ነው የሚያስቸግር። አንድ ቀን የዋሸ ሰው እኔ የማውቀው አንድ ቀን ሰው እንደምንም ከተሳሳተ ከዋሸ ለጋብቻም አይፈለግም። ለሆነ ፕሮግራም እሱ እንዳይገኝ ነው የሚደረገው። ለማህበር፣ እቁብ፣ እድር እንደዚህ የሚባሉ social life ላይ ያሉ ነገሮች ላይ ያ ሰው አብሮ እንዳይጨመር ነው የሚወገዘው። ውሸታም ሰው፣ ሰነፍ ሰው፣ ሌባ ሰው፣ ሌባ፣ ውሸታም፣ ሰነፍ፣ ስራ የማይሰራ ሰው እኔ ባደግኩበት ሰፈር ላይ ኃጢአት ናቸው እነዚህ። ህብረተሰቡ በሙሉ የተረት የምሳሌ መማሪያና መቀለጃ ከማንም ቦታ ላይ የተወገዘ አይነት ነው። እኔ ያንን ነው የማውቀው። ኢትዮጵያዊነት እኔ በዚህ መርህ ነው የምለካው። አንድ ቀን ሰው ከዋሸ በኋላ እኔ ዞሬ አላይም። የወደድኩትን ሰው ደግሞ እስከ ህይወት ድረስ መውደድ መሞት ነው የማውቀው። ያንን የተማርኩት ያንን ነው የማውቀው። እሱን ነው እየኖርኩ ያለሁት። ምንም እሱን የሚመስል አጻፋ መመለስ ቢያቅተኝ እንኳን ራሴን ከዛ ነገር አርቃለሁ። ራሴን ለመጠበቅ ስል በቃ ርቀቴን እጠብቃለሁ ማለት ነው። ግን ይዋሻል፣ ምን ይላል ምናምን በጣም እንጃ።
አዎ፣ እያሳመኑ እየሰበሰቡ እያሳመኑ ደግሞ ጸጥታ ሚሊሻውን እያዋቀሩ ካመቻቹ በኋላ ለእነሱ ደግሞ እያስረከቡ ወደፊት ነው የሚሄደው። ቀስ እያለ ነው የሚሄዱት።
እያሰለጠኑ ተተኪ እያፈሩ ማለት ነው።
አዎ።
አዎ፣ በጣም ጥሩ ነው። በጣም አያያዙ በሁሉም ቦታ በጎጃም በምንም አሁን አንድ አይነት ነው። በወሎ በምንም በተቆጣጠሩት ላይ በሙሉ ተተኪዎችን የማሰልጠኑ እንትን በጣም ነው የሚገርመው።
እንዲያው ያው ቋራ ብቻ ሆነች። ያው ፊት እንደገባች ቆቅ ያው ሽርሽር እያለ ነው ፋኖ። መግቢያው መውጫው ጠፍቶታል።
እንዴት?
ቋራ ብቻ ነው ያለችው፣ መግቢያው መውጫው ጠፍቶታል። ሳምንት ሙሉ አይደለም ምንም ነገር እንኳን እዛ አካባቢ ላይ አንድ ቦታ ላይ መከላከያ ሰራዊትን ፊት ለፊት አንድ ቦታ ላይ ተዋጋ ነው የሚል ካለ የለም። ጠላቶች የሰሩት እልቂቱ እንዲባባስ፣ እነዚህ ደግሞ ተላላኪዎችም የተሰሩት መከላከያ ከገባ እዛ ከተማ ላይ ንጹሐኑ እንዲጨፈጨፉና ቪዲዮ ቀርጻችሁ እንድትልኩ የሚል ነው ጨዋታው። ለምን ብንሞትም ብንገልም ከኋላ ላሉ ጠላቶቻችን መጫወቻ ነው፣ እናተርፋቸዋለን። ምናቸውም አይደለም። እና ይሄ ነውረኛ ቡድን የመንግስትን operational በዚህ ልክ ያጓተተው እኮ ህዝብን የመጠበቅ ኃላፊነት አለው። መከላከያ ሰራዊቱ ጀግንነት አለው። ጀግንነቱ command ላይ ሆኖ ውጤታማ የሆኑ operational ስራዎችን ዘመኑን ወቅቱን የሚመጥን አካሄድና ዝግጅት እየተከተለ በመሄዱ ወጥመድ ውስጥ ሊገባላቸው አልቻለም። ስሜት የሚያጠቃው መከላከያ ሰራዊት አይደለም ያለው። ከስሜት በላይ ሰብዕናው military science ኡን በአግባቡ የያዘና ምንጊዜም ሀገራዊ ተልእኮውን ለማሳካት የሚሄድ ነው። ከሰውነት በላይ በሙያው የሚያጌጥ ሰራዊት ነው ያለው። ለዛ ነው እንዳደረገ እንዳደረገ ምናምን እያሉ የሚሉት። እና እሱ ያን ካረገ ማን አስቆመው ታዲያ? የሆነ ነገር አደረገ ብሎ መከላከያ ሰራዊትን የሚያወሩ ሰዎች አሉ። ጠይቋቸው። ታዲያ እሱ ያንን ካደረገ ማን ከለከለው? መንግስት ሰው ገደለ፣ ሰው ጨፈጨፈ ምናምን ይሏቸዋል። ታዲያ መንግስት ሰው ገዳይ ከሆነ ማን ነው የከለከለው? ሽፍታ ነው። በግልጽ አመራርን በሙሉ እየጨፈጨፉ ድምፃቸው ስልካቸው እየወጣ እየታየ እነሱ ወጥቶ መግለጫ እየሰጡ መንገድ ዘግተናል እያሉ ትምህርት ቤት ዘግተናል እያሉ ነውር የተባለውን ሁሉ በኃላፊነት ወስደው እየተናገሩ ከዚህ በላይ ምን አይነት አለመታደል እንደሆነ እኔ የመንግስትን ውስጥ ላይ ሆኖ እኮ መንግስትንም ተሸፍኖ የመንግስትን እንትን ለማለት የሚደረግ ነገር አለ። ለምን ማን አሸነፈ? አልፈተን ብሎ አይደለም። በጎ ነገሩ ግን አሸናፊ ሆኖ ስለቀጠለ ነው የቀጠለ ነው እኮ። እንደነሱ እቅድ ቢሳካልን እዚህ የሆነውን ደጋግመን የምናነሳው በግልጽ ሰው እንዲረዳ ነውና ሰብሳቢ የሌለው መገኛው የማይታወቅ ሌባ ነውረኛ ቡድን በዚህ በበሰበሰው ነገር እኮ ብናወራ ምናልባት እንደዚህ ብዬ ላልሰድበው ሁሉ እችላለሁ። ግን እኔ ከምወደው ሰው ቤት ነው ወቀሳም ምስጋናም የምጀምረው። ስለዚህ ያንን ቆሻሻ ነው እና ቋራ እንደዚህ ሆነች እንደዛ ሆነች ጭንቅ ውስጥ ነው ያሉት።
የሆኑትን ቀጥሎ ሰሙታላችሁ። አልሄደም መከላከያ ሰራዊት አንድ ቦታ ላይ መከላከያ ሰራዊት ላይ ገጥሞ ፊት ለፊት እንዲሁ ተኩስ ያልተለዋወጠ ሰው፣ ተደብቆ ተኩሶ የሚጠፋ ሰው ያለ ይህን ያወራል። ይኸው 50 ምናምን ሺህ ሰው አያለው። 50 ምናምን ሺህ መቼም ቁጥር ብቻ አይጻፍም። ሰው የሚመስሉ ሰዎች አሉ።
መኝታ የማይኖራቸው እንጂ አሁን ያ ሁሉ ያ በሞራል ሁሉ የዋለል የነበረ ሰው ይኖር የለ አብሮ።
የለ እንደው መቼ ሽታው መቼ ያሰራል በዚህ በሸፍርያ በትምህርት እንደው አንድያውን እንደው ቁልፍልፍ አይደለ ያደረገዋል።
እዛ ፋኖ ነው ብሎ የገባው ስርቆት ገባ ነው ምንድን ነው?
አይደለም፣ እንገጥማለን ብሎ ነው መከላከያውን ገጥሞ ነው።
እና ተመታ።
አረገኝ አረገኝ ገለጎ ቁስለኛ እንኳን ሆስፒታሉ ጤና ጣቢያው ሌላው ሰው መታከሚያ አጥቷል።
የተመታው እዛ?
አዎ፣ ተዚህ የተመታ ሸሸ ወደዛ ላይ ማዕከላቸው።
አዎ።
አረጋይ አይነ ግርማ ነው አሉ።
አይ የሚገርም ነው። አይ ይበለው ይበለው ከቦ በዚህኛው ደግሞ ባለፋ ላይ ቢከበው ጥሩ ነበር። ቢቆርጥና ወደዛ ቢሄድ።
አለ እኮ እየመጣ ነው ይላሉ። በዛም
በሁሉም ነው ማለት ነው።
አዎ፣ ያን እየጠበቀ ነው ጊዜ የበላው ነው የሚሉት። አየህ።
አስመ የጎጃሙ የመራዊ አካባቢው ላይ አጥ
በቃ ዋናው እዛ ቦታ ላይ በቃ ቦታው ላይ ያሉ ሰዎች የሚናገሩት ይሄን ነው። መታከሚያ ምናምን ጠፍቷል። እዛ ሽንፋ አካባቢን ሲቆጣጠር የተመታው ማለት ነው። ወደ ገለጎ አልሄደም። ሲሄድ ሰላም ይባባላሉ። እዛ ከደረሱ በኋላ እናወራለን። ግን ቢሞቱም ቢገሉም ኪሳራውን እንደ ሀገር ስለምወስደው አያስደስተኝም። ሰው እንዳይሞት፣ ሰው ባይሞት፣ ንብረት ያጠፋው፣ የከሰርነው፣ የሞተው፣ የቆሰለው ቢያስተምረን ከወደቅንበት ከገባንበት ነገር ነፃ ብንወጣ እንጂ መከላከያን መታው ብሎ የሀገርን ቀይ መስመር ላይ የዘመተን ኃይል ገንዘብ አውጥተን እንደግፋለን፣ በሞራል እንደግፋለን። ምን ያህል ኪሳራና ምን ያህል ዕዳ ወደፊት እንደሚያመጣ ማስታወስ አለብን። ለሀገር ሕልውና ሲል መከላከያ ሰራዊት በየሀገሩ ላይ የሰለጠኑ ሀገራት የበለጠ ይጠነቀቃሉ። የሀገራቸውን ታክስ እና ግብር ከመክፈል ጀምሮ፣ የሀገራቸውን ማንኛውንም ነገር ከማክበር ጀምሮ እጅግ ጥንቃቄ፣ እጅግ የበዛ ትኩረት ሰጠው ነው የሚሰሩት። በየትኛውም ቦታ ላይ ሀገሩ ላይ በክፋት ለጥፋት የዘመተ ሰው እኛ ላይ እንደምሰማው ሰምቼ አላቅም። እና እነዚህ ላይ ይኸው ለሀገሪቱ ቀይ መስመር የሆነው መከላከያ ሰራዊት ላይ ተደብቆ የሚተኩስ የሚያወራውትን ሁሉ ይያዛል። ነገ ጠላትም አይረሳውም። ይሄንን ወጥመድ ስለሆነ ጠላት ያተርፋላ። በሀገሩ ላይ ምቀኛ ሆኖ የሚነሳ፣ መንገድ የሚዘጋ፣ ልማት የሚያስተጓጉል፣ ትውልድ እንዳይማር የትውልድ gap እንዲፈጠር ትምህርት ቤት የሚያወድምና መምህራን እየገደለ ትምህርት የሚያስተጓጉል፣ በሀሳብ የደገፍን ሰዎች፣ በገንዘብ የደገፍን ሰዎች፣ በሞራል የደገፍን ሰዎች ይህንን ሁሉ የክፋት ውርስ አብረን እንካፈላለን። ምንም አይረሳም። ይሄ የትም ቢሆን የዘራነው ነው፣ ተከትሎን እንደምንከፍል ነገ እንዳትረሱት ነው። ወይ በጤናችሁ ወይ በማንኛውም ነገራችሁ ፈጣሪ የሚቀጣበት አይታወቅም፣ ያመጣዋል ቤታችሁ ድረስ የዘራችሁትን ያሳጭዳችኋል። እንዳትረሱት። እዛ ቤተሰቤን ያስተጓጉላችሁ፣ ሀዘንም ደስታንም እንዳንካፈል የከለከላችሁ፣ በመከራ እንድንኖር የሰራችሁና ያሰራችሁ ሁሉ እንዳትረሱት። ይሄ እና እዛ ቦታ ላይ ያለው ሁነት ይሄ ነው። አይ ካለ ጠያቂ ምጥፋ ነገም ምንም ችግር የለውም። ዋናው ኢትዮጵያን እያሻገርን ያለ ነው እኛ እንደሆን ካወቅንና ይህን ያህል ጩኻችሁ፣ ይህን ያህል ለፍታችሁ፣ ይህን ያህል ባንዳነትን ወርሳችሁ፣ ይህን ያህል እብደት ውስጥና እልቂት ውስጥ ኖራችሁ፣ ይህን ያህል ሺህ ከሚሊዮን ሆናችሁ ለፍልፋችሁ በየሰፈሩ ከሰልፍ እስከምን ድረስ ሄዳችሁ እስከ ነውራችሁ ቀብር ውስጥ ትገባላችሁ። ኢትዮጵያ ትቀጥላለች። ምንም የሚቀየር ነገር የለው። ሰውየው እንደዛ ብሎ የሚላችሁም ስለሚያውቃችሁ ነው። ማንም እሱ ስራው ነው ይሄ።
በምስራቅ አማራ ፋኖ የጊራናው ባለሽርጡ ክፍለ ጦር ዛሬ ማለት ነው በወረባቦ ወረዳ ቢስቲማና በኮክሳ ከተማ ላይ ጥቃት ሰንዝረው ድል ተጎናጽፈዋል። በዚህም ከ12 በላይ የአድማ ብተናና የሚሊሻ አባላት ሲገደሉ በርካቶቹ ቁስለኛና ምርኮ ሆነዋል። ይሄንን ቦታ ለግማሽ ቀን ተቆጣጥረው የሚፈልጉትን መሳሪያ እና ተተኳሽ ስንቅ ከወሰዱ በኋላ ከተማዋን ለቀው ወጥተዋል። ሌላው በዚህ ኮር ስር የሚገኘው የሀውጃኖ ክፍለ ጦር በአላማጣ በኩል አድርጎ ዋጃ ጥሙጋን አልፎ ወደ ቆቦ ቀጠና በመሄድ እንቅስቃሴ በሚያደርግበት ሰዓት ቦታ ማርያምና ኩኪ ቀረንሳ በጮቤ በር በኩል ጠንካራ የደፈጣ ጥቃት ተፈጽሞበት በዚሁ ክፍለ ጦር፣ በሀውጃኖ ክፍለ ጦር ማለት ነው፣ ተበታትኖ ወደ መጣበት እንዲመለስ ተደርጓልኝ። ሌላው በዋጃ በኩል የመጣው ጦር ይህንን ጦር ለማገዝ ነበረ እንቅስቃሴ ያደረገው።
አስቡት፣ የደፈጣ ነው ያላችሁ ተደብቆ መተኮስ ነው። ይሄንን ነው እየሰማ ያለው። የትም ግን የለም። ውጤቱን ማየት ትችላለህ። ተደብቀህ ትቀራታለህ፣ ዘው ትጠፋለህ። ላኪውም ተላላኪውም የሚገባችሁ ላይ ትደርሳላችሁ። የምታመጡት ነገር የለም። መከላከያ ሰራዊት አምኖበት አስቦ ለኢትዮጵያ መሻገር፣ የኢትዮጵያ ቆሻሻ ነገር ከስር እስከ መሰረቱ ተጠርጎ ይጠፋ ዘንድ ለዛ ሲል የሚከፍለውን መስዋዕትነት አስቦበት አቅዶበት ወዶ ፈቅዶ በጀግንነት ነው የሚያደርገው። እሱ በአካል አለን ከምንል ሰዎች በላይ ነው። ግን ሰፈሩን አዋርዶ መምህራንን ገሎ መንገድ ዘግቶ የሚሞት አለ እንዴ? GoFundMe ሰብስቦ ምናምን ለመቀሸፍ ሲል በውሸት ሽፍታ እየገዛና እያስታጠቀ እኮ የሚሞት አለ። ሞቶ ኖሮ የሚሞት ማለት ነው። በሞት ላይ ሞትን፣ ድርብርብ ሞትን፣ ውርደትን የሚላበስ አለ። ቅድም ትግራይ እንደዚህ ነው እንደዚህ ነው ሲላችሁ ከነበረው ላይ ምን ሲያስብሉት እንደነበረና ዛሬ እሱን መልሰው ቢሰድቡትም ምን እንደሚሉት ተመልከቱት። እዚሁ ላይ search አድርገን ማግኘት እንችላለን። ቅድም
ደግሞ ለሌሎች እንዲደርስ በዋነኛነት ደንበኛ የሆናችሁ በ like በ share አብራችሁኝ እንድትሆኑ በታላቅ አክብሮት ጋብዛችኋለሁ። ሰሞኑን በጣም ትኩረት ተሰጥቶት በነድ የሚለበልብ ሲያልፍ ደግሞ ጊዜ ደግሞ ሲፎክሩ ሲሸልሉ ይቆዩና ቆየት ብለው ደግሞ
እንደው ዝም ብሎ ነው ይሄስ እንደ
ከአማራ elite ጋር ሂሳብ እናወራርዳለን። የአማራ elite ትግራይን ካሁን በኋላ በሚዘምር ሲዘፍን ግን የሚያክለው የለም እና ከአማራ elite ጋር ሂሳብ እናወራርዳለን።
ይሄ ማን ነው?
የአማራ elite ትግራይን ካሁን በኋላ በሚዘምር ስለ ኢትዮጵያዊነት ሲዘፍን ግን የሚያክለው የለም እና ዘፈንህን ይዘህ ገደል ትገባለህ ብለው የአማራን elite በፍጹም በምንም ስሌት ስለ ኢትዮጵያ ላይ ልታወርደው ማንም ሰው ማሰባሰብ አይችልም።
እንድና እንድ ነው የተባለው በዛን ሰዓት ይሄንን ያለህ። ሌላ ደግሞ በብዙ መልኩ እሱን እንደዚህ እንደዚህ ብለው ተጠቅመው ዛሬ ደግሞ መልሰው እንዴት እንደሚሉት ታውቃላችሁ።
ከአማራ elite ጋር ሂሳብ እናወራርዳለን።
ውጊያ ነው የፈለጉት፣ እኛ እንቀጥላለን። በውጊያ ደግሞ ይደመሰሳሉ።
እኔ የምኮራበት አንዱ ነገር የኔ ትውልድ ማለት ነው ኢትዮጵያ ስትፈርስ ቆሜ ማየቴ ነው።
ይሄ ሰራዊት እንደ ሰራዊት መፍረስ ያለበት ሰራዊት ነው። ምንም ጥያቄ ነው።
ኢትዮጵያን ለማፍረስ ዋና ጠላት ያው እነሱ የሚናገሩትን መከላከያን ማፍረስ።
ይህን ያሳየህን ቡድን ልትታገስ አትችልም፣ ልትራራለት አትችልም። ማንም ሊያደራድርህ አይችልም። ማንም ሊያስታርቅ አይችልም ከዚህ ቡድን ጋር። ይህ ቡድን ጋር የምንታረቅ እሱ ከመቃብር በታች፣ እኛ እሱ መቃብር ላይ ቆመን ብቻ ነው ልንታረቅ የምንችለው።
ኢትዮጵያዊነት ባዕሉ ንባዕሉ ዘጥፍአ ተንከሲስ ዝኾነ መንነት።
ኢትዮጵያ ምናምን ሺህ ጊዜ መበጣጠስ ትችላለች።
ሰዎች ሕይወታቸውን ገብረው እኛን የሚያፈርሱን ከሆነ ሕይወታችንን ገብረን ኢትዮጵያን እናቆያታለን።
በጀግንነት ወደኋላ የለም፣ ወደፊት።
ይሰማል።
ዓለም አቀፍ ሚዲያ ኢትዮጵያን የጦርነት ቀጠና አድርጎ ያቀርባል። ህዝባችን ተስፋ የሚያደርግበት ሲያጣ ዛሬ አይዞ ማለት ካልቻል ምንድን ነው መኖሬ? ተመልሼስ እንዴት እመጣለሁ? የህዝቡን አይዝ በምን መልኩ ላይ ይችላል? ይህ ነው ወደዚህ እንድመጣ ያደረገኝ።
ይህንን የረሳን የሚመስላቸው ሰዎች አሉ። ቅድም ያ ልጅ የተናገረው ነው ይህንን ሁሉ ሊያስብለን የቻለውና አንረሳው። የምንረሳው የተሻለውን በጎ ነገር ስለምንል እንደዛ አይነት በወረደ ንግግርና እነሱን በሚመስል አሻጥር ውስጥ ገብተን በዛ መልኩ ምላሽ መስጠት ስለማይገባን፣ እኛ ትልቅ ስለሆንን ሰዎች በወደቁበት አይነት በሚናገሩበት የሆነ የውድቀት ጥግ ላይ ምላሽ መስጠት ተገቢነት አይደለም። ትልቅነት እነዛ ክፉዎች እኛ ላይ መጠው ሊሰሩት የነበረውን መጥፎ ነገር በሙሉ በማክሸፍ እነዚህ ሰዎች ጥፋታቸውና ክፋታቸውን ራሳቸው ይዘው የጠመዱትን ምን ያሉትን ቦምብ ራሳቸው እንዲሞቁት ማድረግ፣ የክፋት አሻጥራቸው የክፋት ፍሬ በምድራችን በሕዝባችን መካከል እንዳያፈራ ማድረግ፣ ብቻችንን ለመሆን ለመነጣጠር ሳይሆን እነዚህ ሰዎች ከተናገሩት ምንም አይነት ነገር ቢሆን ባለመስማት፣ ባለማየት፣ ባለመከታተል የእነዚህ ሰዎች ክፉ ነገር ሰለባ ባለመሆን ራሳችንን በመጠበቅ ብቻ የምናጠፋቸው ናቸው። የላችሁም ብንላቸው የሚጠፉ ስለሆነ ነው። ለምንድን ነው የምታዩቸው? ለምንድን ነው ይህን ያህል ሺህ ሰው የሚያየው ብዬ የምለው ደጋግመው የዋሹትን ለማስታወስ የምሞክረው በዛ እናንተ ሄዳችሁ በማየታችሁ እድሜያቸው እየቀጠለ ገቢ እያገኙ ስለሄዱ የሚደናገረው የሚታለለው ማስተዋል የተሳነው በበዛ ቁጥር የሚቀጥራቸው ሰው ስለሚበዛ ገቢያቸውም ስለሚጨምር ነው። ያለፈው ይበቃናል። ከዚህ በኋላ አይደለም እናንተ ልታታልሉን፣ ሌላ ሰውም ቢመጣ አጥብቀን እናጣራለን፣ እንፈትሻለን የሚለውን እውቀት ብንይዝ ግን እነዚህም ወይ ይቀየራሉ ወይ ይጠፋሉ። የኢትዮጵያን መከራ የሕዝባችንን መከራ እያበዛ ነው ያለነው እኛ ነን። ለኢትዮጵያ መጥፋት ክፉ ነገር ሲሰሩ ሲያሴሩ የኖሩ ሰዎች ተመሳሳይ ሂደት ነው የሚናገሩ። ትናንት ሂሳብ እናወራርዳለን ብለው ሲኦል ድረስ እንሄዳለን ብለው ፕሪቶሪያ ላይ ነፍሳችንን እናትርፍ ብለው መጥቷል። Okay፣ እነሱ አይደሉም እኮ የሚጨፈጭፉት ህዝብ ሰላም ያገኝ ዘንድ ነው። ዛሬም እነሱ ስላልሞቱ እነሱ ስላልተጎዱ እኮ ያንን ህዝብ እንዳና እንዲህ እያሉ እየተጓተቱ ሌላ ካርድ ሌላ መጫወቻ ነገር ፈልገው ይሄው እልቂትና ሞት በሚደግሱና ያንን በተውኔት ከሚያሳዩ ሰዎች ጋር ቆመዋል። ለምን አልተጎዱም? እነሱን መልሶ የሾመ ማን ነው? እኛ ከዳር ሆነን ሸቀሉበት፣ ጎዱት፣ ያንን ህዝብ በደሉት እያልን ስንል ህዝብ መልሶ መረጣቸው። የህዝብ ሰላም ይመጣ ዘንድ ተብሎ ነው የነዚህ ሰዎች ሁሉ ሰላም የቀጠለው። ግን መልሰው ምን አሉ? እዛው እና
ታሪክ ያለን ታሪካችን ደግሞ በአባቶቻችን የተሰራ ያልተገዛንና የማንገዛ ያልተንበረከክንና የማንንበረከክ ታሪክ የሌላቸው ሀገራት በገንዘባቸው አቅም ሊያዙን እንደማይችሉ በሙሉ ድምፅና ትብብር በተግባር ልናሳያቸው የሚገባን ጊዜ አሁን በመሆኑ እናንተ ኢትዮጵያውያን እንድትበረቱ አንድ እንድትሆኑ ለዓለም ኢትዮጵያዊነት ማለት ነፃነትና ክብር መሆኑን እንድታስተምሩ በታላቅ ትህትና ልጠይቃችሁ እፈልጋለሁ።
እኛ ኢትዮጵያኖች ከተንበረከክን አንድና አንድ ለፈጣሪያችን ብቻ፣ ለማንም ዱቄት ዘራፊ ጁንታ ባንዳ አንንበረከክም። ኢትዮጵያ ማሸነፍ ስለማይቻል።
የናቃችሁት ምን ያላችሁት? እስኪ የናቃችሁት አይሆንም ያላችሁት መከላከያ ሰራዊት ነው ያስቀጠለው፣ ድል ያደረገው ያሸነፈው። ትናንት በዚህ ሰዓት ምን እያሉን ነበር? ትናንት በዚህ ሰዓት እኮ ሌላ ነገር እያሉን ነበር። ትናንት በዚህ ሰዓት እያሾፉብን ነበር። ትናንት በዚህ ሰዓት ይሄን ለማጥፋት እየሰሩ ነበር። ግን ተሻግረን ነው ዛሬ እያወራን ያለን። እነሱ ግን ቢችሉ ምን እንደሚያደርጉ እየቻሉ ደግሞ የታገሱት የተውልን ነገር የለም። እኛ ድል ማባከን ጀግኖቻችንንም መናቅ የለብንም። ወደፊት መጥተን እኛ ያን ነገር ባልተጠቀምን ቁጥር እርስ በርሳችን እየተከባበርን እያከበርን በዛ ባልቀጠርን ቁጥር ብዙ ነገር ሊፈጠር ይችላል። ይሄ ሰው ትናንት እንዳሳየኋችሁ ይሄን ምስክርነቱን የት አደረሰው ብዬ የምላችሁ ይሄ ነው።
አህመድ ለሀገራቸው ያላቸው ፍቅር ዝም ብሎ ይሄ ለማስመሰል ያለ አይደለም።
አሁን ምን አግኝቶ ነው ታዲያ የተገለበጠው?
እኔ በራሴ በኩል ለማጣራት ሞክሬያለሁ። ጠቅላይ ሚኒስትር አብይ አህመድ ለሀገራቸው ያላቸው ፍቅር ዝም ብሎ ይሄ ለማስመሰል ያለ አይደለም። ከልባቸው ሀገራቸው የሚወዱ ሰው ናቸው። እኔ በራሴ በኩል ለማጣራት ሞክሬያለሁ። የሰውዬ background ምንድን ነው? ኢህአዴግ ውስጥ በነበሩ ጊዜ ሁሉ ከባድ risk እየወሰዱ ሲታገሉ የነበሩ ሰዎች ሰው ናቸው። እሳቸው ብቻ ሳይሆን ሌሎቹ እንደውም እንደኛ ተሰደው ሁሉ ነበር፣ ሊገሏቸው ሁሉ ነበር። ይሄ ያልወጣ ታሪክ ነው። በእርግጥ ሊገሏቸው መለስ ዜናዊ ራሱ ሊያስገድላቸው ብለው ከሀገር ወጥተው አሜሪካን ሀገር ሁሉ መኖር ጀምረው ነበር። ቤተሰቦቻቸው 7 ዓመት ነው አሜሪካን ሀገር እንዲኖር ያደርጉ። ለምን? ባለቤታቸውን ሁሉ ከፍተኛ የሆነ ማስፈራሪያ እየገጠማቸው እንደዚሁ ለህይወታቸው አስጊ ስለሆነ ወስደው ዴንቨር ኮሎራዶ እንዲኖሩ ነበር ያደረጉት። ዴንቨር ኮሎራዶ ሲኖሩ ከዚህ በፊት አደባባይ የተናገሩት ነገርና ትክክለኝነቱን ያረጋገጥኩት ነገር አለ። ይኖሩ የነበሩት Section 8 ነው። Section 8 ማለት ምንም ገቢ ሳይኖርህ መንግስት ድጎማ እያደረግልህ የምትኖርበት ቤት ማለት ነው። Section 8 ይባላል በአሜሪካን ሀገር። ይሄ ሰውዬ ልጆቹን Section 8 እንዲኖሩ አድርጎ ውስጥ ሆኖ ሲታገል የነበረን ሰው በዚህ ደረጃ ጥያቄ ላነሳበት አልችልም። ከኔ በከፋ ሁኔታ ነበር ማለት ነው። እኔ Section 8 ላይ ሆኜ አላውቅም ለምሳሌ።
እና ዛሬ ምን ሆነ?
እሳቸው ግን ምንም ገንዘብ ስለሌላቸው በወቅቱም ደግሞ የመንግስት ተቀጣሪ ነበሩ። ከመንግስት ስራቸው ሁሉ ተባረው ነበር። ኢንሳ አሁን በኢንሳ በነበሩ ጊዜ አንዳንዶች እንደሚሉ ሳይሆን ኢንሳ ውስጥ ከፍተኛ ትግል አድርገው እንደውም jam ማድረግ የለብንም፣ ይሄ የሳተላይት ቴሌቪዥኑንም ሬዲዮኖችም jam ለምን እናደርጋለን ብለው እነመለስን challenge አድርገው ከፍተኛ የሆነ ክትትል ብቻ ሳይሆን ከስራቸው ሁሉ እንዲባረሩ የተደረጉ ሰው ናቸው። እና እነዚህ ሰዎች ታጋዮች፣ ከእኛም የተሻለ ታጋዮች ነበሩ ብሎ ማሰብ ጥሩ ነገር ይመስለኛል። ምክንያቱም record ኡ እውነታው ያ ስለሆነ ማለት ነው።
አዎ፣ በሙሉ የለፋበት የደከምክበትን ፍሬ የምታይበት ዘመን ያርግልህ። ከቤተሰቦች ጋር ደስታ እንዲበዛ እፈልጋለሁ። ተባረክልኝ ነው የምለው። ተባረክ ተባረክ። እዛ አሁን ያሉት ጽንፈኞች ምናምን ይህን ያመጣሁላችሁና እነሱ እንደዚህ እንዲያወሩ ያደረገኝ ምንድን ነው? የዚህ ልጅ ወሬ ነው። ዴቭ ቅድም የላከልን ማለት ነው። ይሄ
ዘመነ ካሴ እስር ቤት ነበር። ዘምቷል ወይ? ትግራይ ዘምቷል?